ጤና ይስጥልን፣ እንደምን ሰነበታችሁ ሁላችሁም በያላችሁበት። ባለፈው አንድ ርዕሰ ጉዳይ ጀምረን ሳንቋጨው ነበር የቀረነው፣ የማሰብ አቅምን ማሳደግ በሚል። እና በእንግሊዘኛ ሌላ ዝግጅት በዛው ርዕሰ ጉዳይ ላይ አዘጋጅተን ብዙ ተመልካች አለው፣ ጥሩ እየታየ ነው። ስለዚህ ርዕሰ ጉዳዩ በጣም አስፈላጊ ስለሆነ በአማርኛም አዘጋጅቶ እንደዚህ ማቅረቡ ጥሩ ነው በሚል ነው እንጨርሰው። የማሰብ አቅምን ማሳደግ በእንግሊዘኛ thinking in four dimensions ነው ያልነው። በአማርኛ አራት አይና በሚል ብናየው፣ አራት አይና፣ አራት አይና የሚባሉ ሊቃውንት አሉ። በዛ ነው የሰየምኩት። በአራት አቅጣጫ የማየት አቅም በሚል ብንወስደው፣ በአንድ አቅጣጫ ሳይሆን በአራት አቅጣጫ የማየት አቅም፣ thinking in four dimensions ምን ማለት ነው? እሱ ምን ማለት ነው? እናየዋለን። ከሱ በፊት ግን እስኪ ብዙ ጊዜ የማሰብ አቅም የሚያስፈልገው ለምንድን ነው? ምን ማለት ነው የማሰብ አቅምን ማሳደግ ማለት? ማሰብ ሲሳነን ምንድን ነው የምንሆነው? እስኪ እንዴት እንደምናስብ እንደው ራሳችንን እንድንፈትሽበት፣ እንዴት ነው የምናስበው? ብዙ ጊዜ እያንዳንዳችን ወደ ውስጣችን አሁን ብዙ ጊዜ የሚያጋጥመን ምንድን ነው? አሁን ብዙ ጊዜ ውሳኔዎቻችንም አንድን ሀሳብም ስንተረጉም ስንረዳም አንድን ሁኔታ ስንተነትን assumption ይኖራል፣ ግምት ይኖራል፣ መላምት ይኖራል። ግምቶቻችንን ሙሉ እንደ እውነት ነው የምንወስዳቸው ወይንስ ግምቶቻችን የመመርመር ዝንባሌ፣ ይሄ ነገር እውነት ነው አይደለም፣ ይሄ ግምት እውነት ባይሆንስ የምንልበት ጊዜ አለን ወይ? ይሄ ነው አንደኛው። አንደኛው እሱ ነው። ሁለተኛው ከእሱ ጋር የሚሄደው bias የሚባለው፣ unconscious bias፣ cognitive biases የሚባለው፣ ብዙ ጊዜ አስተሳሰባችንን የሚያዛቡ ነገሮች group bias አለ፣ confirmation bias አለ፣ conformity bias አለ፣ over optimism አለ፣ ብዙ bias አለ እና እሱ ጋር አብሮ የሚሄደው emotion ነው። እነዚህ ሁለቱ በሚያይሉበት ጊዜ ምክንያታዊነት ይጠፋል፣ objectivity ይጠፋል፣ rationality ይጠፋል። እና ምን ያክል ነው የሚያጠቃን ይሄ? ውሳኔዎቻችን ከምክንያት ይልቅ ስሜት የሚያጠላበት፣ ብዙ ጊዜ የምንጸጸትበት ጊዜ አለ። በፖለቲካውም፣ በማህበራዊውም፣ በየዕለት ህይወታችንም፣ በትዳሮቻችንም፣ በስራ ቦታዎቻችን እንደዚህ እኮ ይሄን ነገር እኮ በዚህ አቅጣጫ ማየት ነበረብኝ፣ ይሄን ነገር እንዴት ሳላየው ቀረሁኝ፣ ያን ጊዜ እንዴት ሙሉ በሙሉ እኮ በስሜት ተውጬ ነው፣ ለምክንያት ቦታ አልሰጠንም ነበረ፣ እንዴት እንደዚህ እንታለላለን፣ እንዴት ማየት ተሳነን የምንልበት ጊዜ አለ በተለያየ አጋጣሚ። ይሄ ማሰብ ሲሳን ማለት እሱ ማለት ነው። ማሰብ ማለት ስሜት ማስወገድ አይቻልም። ሰው ስሜታዊ ፍጡር ነው፣ ግን ምክንያታዊም ነው። ለምክንያት ቦታ መስጠት ግን ያስፈልጋል። ስሜትን ገታ ማድረግ ማለት ነው። እሱ ምን ያክል እንችላለን? እንዲህ እያልን ነው እንግዲህ analysis paralysis የሚባል አለ። አሁን ብዙ ጊዜ መወሰን የሚሳነን ጊዜ አለ። በትዳር ውስጥ ያጋጥማል፣ በቤተሰብ ህይወት ያጋጥማል፣ በስራ ቦታ ያጋጥመናል። በቃ መወሰን የሚቸግረን ጊዜ analysis paralysis ይሉታል። አይን አዋጅ የሚሆንብን ጊዜ፣ መድፈር የሚያቅተን ጊዜ፣ ዝም ብሎ ነገሩን ማመንዠክ፣ ሁል ጊዜ ያን ነገር ማውጠንጠን የሚበዛበት ጊዜ፣ ይሄ እነዚህ ናቸው ምልክቶቹ። ሌላ ጊዜ እንግዲህ የሚበዛው ደግሞ acceptance of information at face value ነው። አንድን ነገር በጥልቀት መመርመር የሚሳነን ጊዜ፣ ዜናውንም እንደወረደ የምንወስድበት፣ የተነገረንን ነገር ሁሉ እንደወረደ የምንወስድበት፣ የሐሰት ትርክቱም እውነት ሆኖ ልክ እንደ እውነት እንደወረደ፣ acceptance of information at face value ማለት እሱ ማለት ነው። ለምን፣ እንዴት፣ እውነት ነው ወይ፣ ባይሆንስ፣ ምን መረጃ አለ ሳንል at face value። እንግዲህ መማር ማለት፣ ማወቅ ማለት፣ ማሰብ ማለት፣ ሰው መሆን ማለት መጠየቅ መቻል ነው። መመርመር መቻል ነው። ማሰብ መቻል ነው።
ሰውስ ክቡር ሆኖ ሳለ ይላል በቅዱስ መጽሐፍ እንኳ አላወቀም፣ እንደሚጠፉ እንስሶች ሆነ መሰለ። ማሰብ የሚችል ሰው ማሰብ ሲሳነው በቅዱስ መጽሐፍም እንደዛ ነው የቀረበው። እንደ እንስሳት ነው የሚቆጠረው። ማሰብ ማለት ደግሞ እነዚህን ነገሮች መጠየቅ፣ እነዚህ አሁን እንደምንላቸው jumping to conclusions፣ ምን ያክል ነው በትንሽ ነገር ወደ መደምደሚያ የምንደርሰው? Lack of vision፣ ይሄ ነገር እንዴት ሳይታየን ቀረ? ቤት እንደሚወደድ የዛሬ 10 ዓመት እንዴት መገመት አቃተኝ? መኪና እንደሚወደድ ያን ጊዜ ገዝቼ ቢሆን፣ እንዲህ አድርጌ ቢሆን ኖሮ፣ ካለፈ በኋላ የምንጸጸትባቸው ብዙ ነገሮች አሉ። Lack of vision የሚባለው እሱ ነው። Lack of vision፣ anticipate ማድረግ ሲሳነን፣ እንዴት እዚህ ሁኔታ ደረስን፣ እንዴት የዛሬ 3 ዓመት የዛሬ 4 ዓመት አልታየንም የምንልበት inability to anticipate የሚባለው፣ እነዚህ ሁሉ የማሰብ አቅም short term focus በምንሆንበት ጊዜ የማሰብ አቅም ነው። ይሄ ሁሉ tunnel vision የሚባል አለ። በአንድ አቅጣጫ ብቻ እንደ tunnel አንድ አቅጣጫ ብቻ ማየት። እነዚህ ሁሉ ነገርን ከሚገባው በላይ አቅሎ የማየት፣ እነዚህ ሁሉ ማሰብ ሲሳን የሚከሰቱ ናቸው። Rigid thinking፣ flexibility ማጣት፣ የያዝነውን ሀሳብ ብቻ ድርቅ ማለት፣ ሁኔታዎች ሲቀየሩ ራስን አለማስተካከል፣ አለመቀየር፣ creativity ማጣት፣ ነገሮችን የሚገጣጠሙ እንደሆኑ ማየት አለመቻል፣ ትልቁን ስዕል ማየት አለመቻል፣ እነዚህ ሁሉ የማሰብ አቅም ደካማ ሲሆን የሚከሰቱ ናቸው። እነዚህ ሁሉ እዚህ ላይ የምታዩት over reliance on assumptions, inability to identify biases, allowing emotions to override facts, analysis paralysis, acceptance of information at face value, jumping to conclusions, lack of vision, inability to anticipate change, short-term focus, tunnel vision, silo thinking, oversimplification, failure to recognize loops, inability to address root causes, rigid thinking, all of these የማሰብ አቅም ደካማ ሲሆን የሚከሰቱ ናቸው። የማሰብ አቅምን ማሳደግ ማለት እነዚህን ነገሮች መቅረፍ መቻል ማለት ነው። እነዚህን ነገሮች መቅረፍ፣ መቋቋም መቻል ማለት ነው። የሚቻለው በእነዚህ በአራት አቅጣጫ ማየት ስንችል ነው። አራት አይና መሆን ስንችል ነው። ይሄ የሚቻለው አራት አይና መሆን ሲቻል ነው። አራት አይና፣ አራት አይና፣ አራቱ አይኖች እነዚህ ናቸው። አንደኛው አይን critical thinking ነው። ምን ማለት ነው? እናየዋለን። ሁለተኛው አይን እዚህ ላይ እንደምታዩት systems thinking ነው። ሶስተኛው አይን strategic thinking ነው። አራተኛው አይን creative thinking ነው። አራቱም የተለያዩ ናቸው። Critical thinking፣ systems thinking፣ strategic thinking እና creative thinking አራት አይና፣ በአራት አቅጣጫ ማየት መቻል፣ በአራት አቅጣጫ ማሰብ መቻል እነዚህ ናቸው። አሁን ቅድም ያየናቸውን ችግሮች መቅረፍ የምንችለው በአራት አቅጣጫ ማሰብ ስንችል ነው። የ critical thinking አቅማችን ስናሳድግ፣ creative thinking አቅማችን ስናሳድግ፣ systems thinking አቅማችን ስናሳድግ፣ strategic thinking አቅማችን ማሳደግ ስንችል ነው። ማሳደግ ይቻላል። ማጎልበት ይቻላል። ማሻሻል ይቻላል። ሰው እምቅ ሀብት ያለው ፍጡር ነው። የማሰብ አቅማችን ከተጠቀምንበት ነው የሚባለው። እጅግ እጅግ ውሱንነት የሌለብን ብዙ አቅም የተሰጠን ነን። እግዚአብሔር ለሰው ልጅ የሰጠው ትልቅ ጸጋ ማሰብ ነው። በአራት አቅጣጫ እንድናስብ እንዴት እንችላለን? አሁን አራቱን እናያቸው። አራቱ ምንድን ናቸው? እንደዚህ እናያቸው። Critical thinking ማለት evaluate information ን መመርመር መቻል ነው። መመርመር መቻል ነው። Logically መጠየቅ መቻል ነው።
Sound judgment፣ ይሄ ነገር ትክክለኛ አረዳድ፣ ትክክለኛ ግንዛቤ ነው ያለኝ ወይ? ለምን፣ እንዴት ሆነ? ይሄ ነገር ትክክል ነው ወይ? ለምን ሆነ? መቼ ሆነ? በምን ምክንያት? ምክንያቶቹ ምንድን ናቸው? Root cause ኡ ምንድን ነው? መገለጫውስ ምንድን ነው? ከዚህስ ወደ የት ይሄዳል? Critically ማሰብ ማለት እሱን ነው። Analyze ማድረግ ነው። ትልቁን ነገር break down ማድረግ፣ break down አድርጎ ዜናም ይሁን፣ አሁን ቢቢሲ ላይ ገብታችሁ ብታዩ፣ ዛሬ BBC Amharic አንድ ዜና ብትወስዱ ልክ በዚህ ልታዩ ትችላላችሁ። እንዴት ሆነ ይሄ ነገር? መቼ ሆነ? በማን ሆነ? ለምን ሆነ? ማን ማን ተሳታፊ ሆነ? ምንድን ነው የሚያስከትለው ነገር እያሉ መመርመር መቻል። መረጃ አለ ወይ? Reasoning ነው። Critical thinking deductive reasoning ም ነው፣ inductive reasoning ም ነው። Skeptical የመሆን ነው፣ skepticism ነው፣ መጠየቅ ነው፣ questioning assumptions ነው። Critical thinking የሚያስፈልግበት በዚህ ምክንያት እንደዚህ ነው። የማሰብ አቅም የመጀመሪያው የሚጎለብተው critical thinking ነው። Strategic thinking እና critical thinking የተገናኙ ናቸው፣ ይያያዛሉ። ግን ጥቅማቸውም የሚያስፈልጉበትም ጊዜ ግን ይለያያል። Strategic thinking የሚባለው ነገን መገመት መቻል ነው። ወዴት እየሄድን ነው እንላለን። አሁን ይህ የዕለት ጥያቄያችን ነው። ወዴት እየሄድን ነው? ወዴት እየሄድን ነው? Anticipating the future ማለት እሱ ማለት ነው። ገበያው ነገ ምን ይሆናል? Anticipating the future ለነጋዴው ያስፈልገዋል፣ ለፖለቲከኛው ያስፈልገዋል። Strategic thinking ብዙ ጊዜ እንዲሁም ይባላል የ strategic አመራር እጥረት ነው አሁን በጣም እያሰቃየን ያለው ይላሉ ብዙ ሰዎች። በሀገራችን እንደሱ አይነት ነገር ሲነገር አያለው፣ እሰማለሁ። እዚህ ላይ አንድ መጽሐፍ አዘጋጅቻለሁ። እንደገና እየከለስኩት ነው። በሰፊውም ብዙ ስልጠና የምንወስደው የምናቀርበው እዚህ ላይ ነው፣ strategic leadership ላይ። ለዛሬው ግን strategic thinking ማለት anticipate ማድረግ ነው፣ መተንበይ ነው፣ ነገን መገመት መቻል ነው። ነገን መገመት መቻል ማለት የዛሬ 5 ዓመት በፊት ሆኖ የነበሩ እድሎችንና ስጋቶችን የመመርመር አቅም ነው። እሱ ደግሞ ምን ይፈልጋል? ዛሬን በትክክል መረዳት ይፈልጋል። ዛሬ የት ላይ ነው ያለነው? ዛሬ ያለንበትን ሁኔታ በአግባቡ መረዳት መጀመሪያው እሱ ነው የሚሆነው። Strategic እቅድ በሚዘጋጅበት ጊዜ strategic thinking ነው የሚመጣው። Strategic እቅድ የሚባለው ነገር ከዚህ ጋር የተያያዘ ነው። ማለም strategic thinking ነው። ትልልቅ ነገሮችን የማለም አቅም strategic thinking ጋር ነው የሚመጣው። በትልቁ ማሰብ የሚባለው ነገር strategic thinking፣ big thinking የሚባለው big picture ኡን የማየት፣ big picture ኡ የዚህ ጉዳይ ምንድን ነው? በተናጠል ጥቃቅኑ ነገር እንደዚህ ነው፣ ግን big picture ኡ ተደማምሮ የዚህ big picture ኡ ምንድን ነው የሚሆነው ሲባል big picture ን ማየት የሚቻለው የ strategic thinking አቅም ማሳደግ ሲቻል ነው። ሶስተኛው systems thinking የሚባለው ነው። Systems thinking የሚባለው አንድን ነገር ልክ እንደ ሰውነት የተለያዩ ብልቶች አሉን፣ የአካል ክፍሎች አሉን። እንደ ሰው ሲሆን ደግሞ አንድ ሰው ይሆናል። ጨጓራ አለ፣ ጉበት አለ፣ ሳምባ አለ፣ እግር አለ፣ እጅ አለ፣ አይን አለ። ይሄ እንዲሁም በመጽሐፍ ቅዱስ በጣም ተገልጿል። እዩት። በሮሜ መልእክት ቅዱስ ጳውሎስ በአካልና በብልቶች መስሎ systems thinking ነው የሚናገረው። በጣም ይገርማል። ሮሜ መልእክት ምዕራፍ 12 ላይ በመጽሐፍ ቅዱስ እዩት። Systems thinking ን በደንብ ያስረዳል። ተቋማዊ እይታ እንዲኖረን አንድን ችግር ይሄ ነገር እኮ systemic ችግር ነው ስንል systems thinking ያስፈልገናል። አሁን ለምሳሌ በኢትዮጵያ በፖለቲካው ዓለም በቀደመ ዘመን ኢትዮጵያውያን ጉልቻ ቢለወጥ ወጥ አያጣፍጥም systems thinking ነው። ችግሩ systemic ነው፣ ተቋማዊ ነው፣ የሰዎች መቀያየር ችግሩን አይፈታውም ሲሉ ጉልቻ ቢለወጥ ወጥ አያጣፍጥም የሚለውን ነገር ተቀኙት። በጣም ትልቅ ቅኔ ነው። Systems thinking ነው። Systems thinking ማለት interplay፣ interdependence። ይሄ ነገር አሁን ለምሳሌ የጸጥታው መደፍረስ ከምን ጋር የሚገናኝ ነው? በሃይማኖታዊ እይታ፣ በማህበራዊ እይታ፣ በፖለቲካው እይታ፣ በኢኮኖሚው እይታ ስናየው systems thinking ማለት እሱ ማለት ነው። ከፖለቲካው አንጻር ብቻ ሳይሆን ከማህበራዊው አንጻር፣ ከሃይማኖታዊው አንጻር፣ ከኢኮኖሚው አንጻር፣ ከድህነቱ አንጻር፣ ከውጭ ኃይሎች አንጻር system thinking ነው። አሁን እሱ system thinking አንድን ችግር ደግሞ ለመፍታት ስንሞክር ይሄ ነገር እኮ ተቋማዊ ነው ችግሩ፣ systemic ነው ችግሩ። ስለዚህ መፈታትም ያለበት በተቋም መነጽር በተቋም አንጻር ነው ስንል ደግሞ ያለዛም ችግሩ አይፈታም። እሱንም አሁን system thinking ነው። Interdependence, interconnections of the parts ያሳየናል። አንድ ነገር ሲነካ የሚኖረውን አስተዋጽኦ repercussions፣ ripple effect ኡን ደግሞ ይህን ነገር ባደርግ ውሳኔ ላይ ይህን ነገር ባደርግ ምን ጉዳት ያመጣብኛል ስንል በ system thinking ነው የምናየው። አፍንጫ ሲነካ አይን ያለቅሳል እንደሚባለው ማለት ነው። እጣታችን ነው የተጎዳው። እጣት ሲጎዳ መላ ሰውነታችን ታማሚ ይሆናል። ቅድም በጠቀስኩት በሮሜ መልእክት ምዕራፍ 12 በመጽሐፍ ቅዱስ እንደሱ ነው የተጠቀሰው። Systems thinking እንደ አንድ ሀገር፣ እንደ አንድ ህዝብ፣ እንደ ኢትዮጵያዊ ማሰብ የሚቻለውም system thinking ሲኖረው ነው። ሰሜኑ ላይ ያለ ችግር ደቡቡ ላይ አስተዋጽኦ አለው፣ effect አለው፣ ተጽዕኖ አለው፣ ጉዳት አለው። ደቡቡ ላይ ያለው ምስራቅ ላይ ያለው፣ ምስራቅ ላይ ያለው ምዕራብ ላይ ያለው፣ ምዕራብ ላይ ያለው መሀል ሀገሩ ላይ ያለው እንደ system አይዛ እነሱ ነው ችግሩ ያለው እኔ ጋር አይደርስም አይባልም። እንደ system thinking እጣት ሲነካ፣ አይን ሲነካ አፍንጫ ያለቅሳል። System thinking ነው እሱን የሚሰጠን። Causal relationship፣ cause and effect relationship ን ለማጥናት ለማየት ይሄ ነገር ምክንያትና ውጤትን አንድን ነገር ለመረዳት የሚያስችለን system thinking ሲኖር ነው። ስለዚህ system thinking ለ strategic thinking ም ይጠቅማል። Strategic picture እንዲኖረን system thinking በጣም አጋዥ ነው። Critical thinking ም ለ strategic thinking በጣም አስፈላጊ ነው። የተገናኙ ናቸው። አራተኛው creative thinking ነው የሚባለው ነው። Creative thinking creativity ነው። አዲስ መንገድን ማየት መቻል፣ አዲስ አማራጮችን መፈተሽ መቻል፣ innovative የመሆን ነው። Unconventional ideas፣ ያልተፈተሸ ከዚህ በፊት ያልሄድንበት መንገድ። አሁን ብዙ ጊዜ ችግሮቻችን ተደጋግመው ነው የሚከሰቱት፣ እንደ ሀገርም እንደ ማህበረሰብም በግለሰብም ደረጃ ብዙ ችግሮቻችን ተደጋግመው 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 አንድ አይነት እንቅፋት የሚመታን ጊዜ አለ። ምክንያቱም አማራጭ መንገዶችን ማየት ስለሚሳነን ነው። Unconventional ideas መፈተሽ ይሳነናል። Innovative ideas generate ማድረግ ስለሚቸግረን ነው። Novel solutions የሚባል እስኪ ይህን ነገር እኮ እነከሌ እንዴት ፈቱት? ያልሄድንበት አማራጭ መንገድ ምን አለ? ያላየነውስ የተሻለ መፍትሄ ምን ይኖራል? Innovative ideas፣ novel solutions ማለት እሱ ማለት ነው። Unconventional ideas ማለት እሱ ማለት ነው። Imagination ነው። Creative thinking expanding possibilities ነው። Imagination አርቆ ነገሮችን imagine የማድረግ፣ possibility ን ማየት፣ አማራጮችን የማስፋት፣ በ crisis መካከል መፍትሄን የመሻት የሚመጣው ከ creative thinking ነው። Brainstorm ማድረግ የሚባለው creative thinking ነው። የተለያዩ አማራጮች አሉት። Exploration creative thinking ነው። አገሮች ያደጉት በ creative thinking ነው። ማህበረሰብ የሚያድገው በ creative thinking ነው። መማራችን creativity እንዲያመጣልን ካላስቻለ ሁል ጊዜ አንድ አይነት እንቅፋት ተመላልሶ ተመላልሶ የሚመታን ከሆነ፣ rigid የምንሆን ከሆነ፣ ሁሉን ነገር የድሮ ሀሳብ ሙጭጭ አድርገን የምንይዝ ከሆነ ለውጥ አይመጣም። ስለዚህ strategic thinking ማለት ለውጥ ነው።
በምን ይመጣል? በ creative thinking ይመጣል። Creative thinking አስፈላጊ ነው። እነዚህ ናቸው አራቱ። በጥልቀት ብናያቸው፣ አንድ ባንድ ባለን ሰዓት ፈጠን ፈጠን እያልን ብናያቸው፣ creative thinking ማለት እዚህ ላይ እንደምታዩት insightful የመሆን ነው። Probing የመጠየቅ ነው። መጠየቅ ነው። በቃ creative thinking መጠየቅ ነው። መጠየቅ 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 ያደርጋል ሊቅ። መጠየቅ ያደርጋል ሊቅ። Analyze ማድረግ ነው information ን፣ መረጃን መተንተን፣ objectively የማየት፣ evaluate የማድረግ፣ evaluate ስናደርግ ደግሞ multiple perspective የማየት፣ fact፣ logic እና data ን የማስቀደም ከ emotion ይልቅ፣ assumption ን challenge ማድረግ፣ እሱ ነው critical thinking። ምክንያታዊ መሆን ነው። Evidence የመፈለግ ነው። ይሄ ነገር evidence አለው። አሁን አንዳንድ ጊዜ ዝም ብሎ የሚቀደዱ ብዙ ሰዎች አሉ። ዝም ብለው የሐሰት ትርክት፣ የሐሰት መረጃ በሰው ላይ የሚጭኑ ሰዎች ብዙ ናቸው። አሁን ከእነዚህ አይነት ሰዎች ጋር ስታወሩ መረጃ አለህ ወይ? ይሄ ነገር እውነት ነው ወይ? ምን ማስረጃ አለህ? ምን ምክንያታዊነት አለው? እያላችሁ መጠየቅ መቻል ነው። Critical thinking እሱ ማለት ነው። Critical thinking እነዚህን ሁሉ ማምጣት መቻል ማለት ነው። ይህንን አቅም ማሳደግ ነው። Critical thinking እሱ ነው። Critical thinking እሱ ማለት ነው። ዝም ብሎ አለመጫን፣ curious የመሆን፣ rigid አለመሆን፣ limited perspective እንዳይኖረን ማድረግ፣ bias እንዳያጠቃን ማድረግ፣ ከ non critical thinker መውጣት ማለት እሱ ማለት ነው። Information ን at face value እንዳንቀበል መሆን መቻል፣ እሱን አቅም ነው የምናሳድገው። እሱን አቅም ማሳደግ ይቻላል። እሱን አቅም ማሳደግ ይቻላል። እንግዲህ ብዙ ጊዜ ችግሮቻችን ከዚህ ነው የሚመጡት። Emotion ና bias ናቸው። ምንም ብዙ ጊዜ ስሜታዊ ፍጡር ስለሆንን ጭምር ነው። ስሜት ስለሚያጠቃን፣ ጥላቻ ካለ እንዳናስብ ያደርገናል። እንኳን ጥላቻ አጓጉል በቃ ከመጠን የወጣ ፍቅር በሚሆንበት ጊዜ፣ ፍቅር ዕውር ነው የሚባልበት ጊዜም ነገሩን ግራ ቀኝ እንዳናይ፣ ፊትና ኋላ እንዳናይ፣ እንዳንመረምር ያደርገናል። አሁን ብዙ ጊዜ የምንጸጸትበት ትዳር emotion በሚያጠቃን ጊዜ፣ bias በሚያጠቃን ጊዜ ነው። ብዙ ጊዜ የተሳሳተ ውሳኔ የምንወስነው emotion በሚያጠቃን ጊዜ፣ bias በሚያጠቃን ጊዜ ነው። ወይም narrow limited perspective በሚኖረን ጊዜ። አሁን ብዙ ጊዜ የሀገራችን ችግሮች እኔ ከዚህ ጋር የተያያዙ ናቸው ብዬ ነው የማስበው። Emotion ም ይበዛል፣ bias ይበዛል። እንደገና ደግሞ exposure፣ ብዙ ሰው ነገሩን ከሌሎች ሀገሮች አንጻር፣ ዓለም ከደረሰበት አንጻር perspective ን ሰፋ አድርጎ፣ እይታውን ከፍ አድርጎ ማየት ችግር ስላለም ይመስለኛል። እንደዚህ አይነት ሰዎች ብዙውን ሰው ስለሚነዱት፣ ብዙ ሰው እንግዲህ perspective እንደ exposure ነው። ወጣ ብሎ ሲያዩት እንዲህ የሰው ልጅ በፍቅር በሚኖርበት፣ ተረዳርቶ በሚኖርበት፣ ተሰዶ አትርፎ በልጽጎ መኖር በሚቻልበት ዓለም በ21ኛው ክፍለ ዘመን፣ በዚህ ዘመን አሁን ወደ ዘር አስተሳሰብ መመለስ እንዴት? ይሄ ነውር ነው። ይሄ አለማወቅ ነው። ይሄ ድንቁርና ነው። Perspective እጥረት ነው። Critical thinking እንግዲህ በእነዚህ ናቸው። ወይም የመረጃ እጥረት፣ ክፍተት ሲኖር፣ አለመማሩ የተወሰነ ቦታ ሲኖረው፣ preconception በሚበዛበት ጊዜ፣ group think በመንጋ ማሰብ በሚኖርበት ጊዜ፣ critical thinking cultural እና social norm ኡም እነዚህ ነገሮች critical እንዳናስብ ያደርጉናል። ጫና አላቸው። እነዚህን ማሸነፍ መቻል ነው። እነዚህን ስናሸንፍ critical thinking develop እናደርጋለን። Open mind ስንሆን፣ tough question ስንጠይቅ፣ እነዚህ ናቸው። እነዚህን verify፣ fact ን verify ስናደርግ፣ ግምቶቻችን ደግሞ challenge ስናደርግ፣ የራሳችን ግምቶች፣ curious ስንሆን፣ diverse perspective፣ እነዚህ በሙሉ የሚያሳድጉ ናቸው። Analyze ስናደርግ፣ evaluate ለማድረግ ፍላጎት ሲኖረን፣ logical ለመሆን ፍላጎት በሚኖረን ጊዜ በዚህ መንገድ እናሳድገዋለን። መረጃዎችን ከተነተን በኋላ ደግሞ synthesize ስናደርግ፣ integrate አድርገን ይሄ ነገር ምን ማለት ነው ብለን ትልቁን ስዕል የማየት ፍላጎት አቅም ማዳበር ስንችል ልምምድ ነው፣ ይመጣል። ልምምድ ነው። ዝም ብሎ የማይቻል ነገር አይደለም።
Problem analyze ስናደርግ ምንድን ነው እየሆነ ያለው? ምንድን ነው symptom ኡ? Root cause ኡ ምንድን ነው? Symptom እና root cause ይለያያል። ምንድን ነው የማውቀው? ምንድን ነው የማላውቀው? Problem ን analyze የማድረግ ምንድን ነው፣ የትኞቹ issues ናቸው contribute ያደረጉት? Symptom ኡና root cause ኡን መለየት፣ ምን ልናደርግ እንችላለን? ምን የተሻሉ አማራጮች አሉ? ይሄ ሁሉ critical thinking ነው። ይሄ ሁሉ critical thinking ነው። Argument ን በሚኖርበት ጊዜ፣ ውይይት፣ ምክክር በሚኖርበት ጊዜ what is issue፣ ምንድን ነው ያለው? Context ኡ ምንድን ነው? ለ argument ኡ እንዲህ ትምህርት ቤት ላይ አቅማችንን ልጆቻችን በተለይ በዚህ ልናሳድጋቸው ያስፈልጋል። Argument እንዲለምዱ፣ ክርክር እንዲለምዱ፣ ውይይት እንዲለምዱ፣ reasoning እንዲለምዱ በእነዚህ መንገዶች ሁሉ critical thinking አስፈላጊ ነው፣ ይጠቅማል። Brainstorm ማድረግ እንደዛው ነው። Brainstorm እንዲያደርጉ በተለይ ትምህርት ቤት ላይ የምትሰሩ ሰዎች እነዚህን ነገሮች ማሳደግ ብንችል ብዙ ግጭቶቻችን መቀነስ እንችላለን። ብዙ መገፋፋቶችን መቀነስ እንችላለን። ብዙ አላዋቂነትን፣ ካላዋቂነት የሚመጡ ወይም በተንኮለኛ ሰዎች በመነዳት በሐሰት ትርክት የሚመጡ ነገሮችን መከላከል ይቻላል። አቅምን ማሳደግ ይቻላል። ማደግ ይቻላል። መበልጸግ ይቻላል። የተሻለ ሀገር፣ የተሻለ ማህበረሰብ መፍጠር ይቻላል። የተሻሉ ተቋማትን መፍጠር ይቻላል በ critical thinking። አንዱ እሱ ነው። Systems thinking ሁለተኛው እዚህ ላይ እንደምታዩት እንግዲህ ረዘምም ካለ ጨርሰዋለሁ ዛሬ። Systems thinking የሚባለው እዚህ ላይ እንደምታዩት ነው። Systems thinking ስለ connections ነው። በ silo ከማሰብ፣ አንድ box ውስጥ ሆኖ ከማሰብ ወጣ ብሎ ነገሮችን አንዱ ከሌላው ጋር ያለው ግንኙነት ምንድን ነው ብሎ የማየት አቅም ነው። Relationships የማየት አቅም ነው። ሙሉን ስዕል የማየት አቅም ነው። ሙሉን እይታ የማየት አቅም ነው። Component ኦቹ ምንድን ናቸው ብሎ የማየት አቅም ነው። እዚህ ላይ እንደምታዩት ነው። Multiple perspective ን balance የማድረግ አቅም ነው። It is about recognizing all parts of a system are interconnected። ችግሮቹ በተናጠል አንዱ ከሌላው ጋር፣ አንዱ ችግር ከሌላው ጋር የተሳሰረ ነው። የአንዱ መፍትሄ ከሌላው ጋር የተያያዘ ነው። ይህንን ባደርግ ይሄ ripple effect አለው የሚለውን ነገር መረዳት የሚያስችለን systems thinking ነው። ይህንንም አቅም ማሳደግ ይቻላል። እነዚህን ማየት ይቻላል። Systems thinking ን ማሳደግ ይቻላል። እዚህ ላይ እንደምታዩት systems thinking ን ማሳደግ ይቻላል። እንዴት አድርጎ ነው የሚቻለው? Pattern የማየት፣ recurring pattern፣ አንድ ነገር ከየት ወደ የት እየሄደ ነው፣ cause and effect relationship ኡ ምን ይመስላል? የአሁን system thinking ነው። System thinking ነው። Interaction ኑ ምን ይመስላል? Dynamic ኩ ምን ይመስላል? ምን dynamism አለው? ምን እየሆነ ነው ብለን አንድ ነገር ስንፈትሽ በእነዚህ መንገዶች ይህንን multiple potential scenarios ምን ይመስላሉ? Root cause፣ systemic implication የዚህ ጉዳይ የዚህ ችግር ምንድን ነው? እነዚህ ሁሉ በምንፈትሽበት ጊዜ የ system አስተሳሰባችን systemic thinking እያደገ ነው ማለት ነው። ስለዚህ ማሳደግ ይቻላል፣ enhance ማድረግ ይቻላል፣ enhance ማድረግ ይቻላል። Cause and effect relationship መጠየቅ፣ interactions፣ dynamics ምንድን ነው የዚህ dynamics ብሎ መጠየቅ፣ root cause እና systemic implications ምንድን ነው የዚህ ጉዳይ ብሎ መጠየቅ፣ interdependence interconnectedness ኡ ምንድን ነው ብሎ መጠየቅ። እነዚህ ሁሉ multiple potential scenarios ምን አማራጮች፣ አገራችን ወደ የት እየሄደች ነው? Scenario ነው። Systemic thinking ይፈልጋል። Scenario 1 እንደዚህ ይሆናል፣ scenario 2 እንደዚህ ይሆናል፣ scenario 3 እንደዚህ ይሆናል። ስለዚህ እንዲህ ብሎ በመጠየቅ system thinking ን ማሳደግ ይቻላል፣ ማሳደግ ይቻላል። Systemic problem ን ራሱ አሁን ለምሳሌ አንድን ችግር ልንረዳ ስንፈልግ በ system thinking ስንረዳው የተሻለ እይታን ይፈጥርልናል። ተቋማዊ እይታ አሁን ብዙ ጊዜ የሚጎለን እሱ ይመስለኛል።
ችግሮችን እንደ ተቋም አንወስዳቸውም። የሰዎች ችግር ብቻ አድርገን የምናይበት ጊዜ አለ። ትክክል አይደለም። ብዙ ችግሮች ተቋማዊ ሊሆኑ ይችላሉ። ሰዎችስ ሲቀያየሩ መፍትሄ የማያመጡት ከሱ የተነሳ ሊሆን ይችላል። ስለዚህ what is the system? ስርዓቱ ምንድን ነው? ተቋሙ ምንድን ነው? የተቋሙ ችግር ምንድን ነው? ተቋማዊ መፍትሄ እንዴት መስጠት ይቻላል? በጣም ትልቅ ጥበብ ነው። ጉልቻ ቢለወጥ ወጥ ላያጣፍጥ ይችላል። ተቋማዊ ችግሩ ምንድን ነው? Systemic ስር የሰደደው ችግር ምንድን ነው? በጉልቻ ብቻ የማይጣፍጠው ወጥ ድስቱ በመቀየሩ ብቻ ላይጣፍጥ ይችላል። ቅመሙን መቀየር ያስፈልጋል። ቅመሙ፣ ዘይቱ መቀየር አለበት። Systemic ችግር መፍታት ማለት እሱ ማለት ነው። አንድን ችግር የእነሱ ችግር ነው ብቻ እኔን አይመለከተኝም የምንለው ብዙ ጊዜ አንዱ ሲጠቃ ሌላው ዝም ብሎ የሚያየውም systemic understanding ስለማይኖር ነው። See it as a system። የፋኖስና የብርጭቆ ጉዳይ ነው። ፋኖሱ ከሌለ፣ ብርጭቆው ከሌለ ፋኖሱ አያበራም። እንደ system እዩት። አንዱ ከተጎዳ ሌላውም አብሮ ይጎዳል። ውድቀታችንም መነሳታችንም የተያያዘ ነው። እጣ ፈንታችን የተሳሰረ ነው። Systemic thinking እኮ ነው እሱ። Systemic understanding ሲኖር ችግርን በዛ መልኩ መረዳት ይቻላል። Interconnectedness ኡን ማየት ይቻላል። ያንዱ ቁስል የሌላው ቁስል መሆኑን፣ ያንዱ መፍትሄ የሌላው መፍትሄ ሊሆን እንደሚችል መረዳት ይቻላል። መተባበር የሚቻለው እንደዚህ ባለ ጉዳይ ነው። ክፉ ሀሳብን መንቀል የሚቻለው መተባበር ሲኖር ነው። ክፉ መሪዎችን ማሸነፍ የሚቻለው መተባበር ሲኖር ነው። እሱ ደግሞ systemic thinking ይፈልጋል። አንዱ ጫፍ ላይ ያለ ችግር የሌላውም ችግር ሆኖ ሰው ከተረዳ በአንድ ጊዜ መፍትሄ ማምጣት ይቻላል። ስለዚህ systemic thinking ን በዚህ መልኩ ማዳበር ይቻላል። Systemic thinking ን ማዳበር ይቻላል። እንዴት አድርጎ ነው የሚቻለው? Big picture perspective። አሁን እንግዲህ ቅድም ያየነው በ interdependence ን linkage ማየት ከተቻለ፣ cause and effect ማየት ከተቻለ፣ የተለያዩ አንድን ነገር ችግር በምናይበት ጊዜ ተቋማዊ ነው ይሄ ችግር፣ መፍትሄውም ተቋማዊ ነው፣ መገንባት ያለብን ተቋም ነው ብሎ ማሰብ አሁን ለኢትዮጵያ ትልቅ መፍትሄ ነው። ትልቅ መፍትሄ ነው። ባለራዕይ መሪ የሚባል አንድ መጽሐፍ ላይ የጠቀስኩት እሱን ነው። ባለራዕይ መሪ አሁን ገበያ ላይ ያለ አይመስለኝም። ካለ ግን አንድ chapter ሙሉ የሰጠው ተቋማዊ እይታ፣ ተቋም ግንባታ። ብዙ ሀገሮች የተሻገሩት በደግ ሰዎች አይደለም፣ ደግ ሰዎች ተቋም ስለሰሩላቸው ነው እንጂ ሰውን ማመን ቀብሮ ነው። ተቋም አገርን ያሻግራል፣ ትውልድን ያሻግራል፣ አገርን ይገነባል፣ ከውድቀት ያድናል። ተቋማዊ እይታ፣ ተቋማዊ ግንባታ። ሶስተኛው strategic thinking ነው። Strategic thinking ቅድም እንዳልነው ነው። Strategic thinking focus on developing big picture perspective እንዲኖረን የሚያደርገው፣ ከጥቃቅን ነገር እንድንወጣ የሚያደርገን strategic thinking ነው። ከጥቃቅን ነገር፣ ከጠባብ አስተሳሰብ መውጣት የሚያስችለን big picture perspective ሲኖረን ነው። እሱ ደግሞ strategic thinking ነው። Strategic thinking የሚያመጣው እሱን ነው። ነገሮቹ ከረፈደ በኋላ፣ ብዙ ጉዳት ካስከተሉ በኋላ እሳት ከማጥፋት አስቀድሞ ማየት የሚቻለው strategic thinking anticipate ማድረግ የሚቻለው፣ ያለንበትን ሁኔታ በትክክል ድክመታችን ምንድን ነው? ጥንካሬያችን ምንድን ነው? ያለ በጎ ዕድል ምንድን ነው? ተግዳሮቶቻችን ምንድን ናቸው? እንደ ግለሰብም፣ እንደ ቤተሰብም፣ እንደ ማህበረሰብም፣ እንደ ሀገርም፣ እንደ ተቋምም፣ እንደ ፖለቲከኛም፣ እንደ ቢዝነስ ሰውም እንዲህ እያደረጉ መጠየቅ ይቻላል። Understanding current state ቀላል ይመስላል። ችግርን ማወቅ የመፍትሄው ግማሽ አካል ነው የሚባለው የሚያስችለን strategic thinking የሚባለው ነው። Strategic thinking SWOT analysis የሚባል አሁን አለ። ለምሳሌ what is strengths፣ weakness፣ opportunity፣ threat።
It helps us to understand the current state በዚህ መልኩ ማለት ነው። ስለዚህ strategic thinking በጣም አስፈላጊ ነው። የኔ ድክመቴ ምንድን ነው? ጥንካሬ ምንድን ነው? ደካማ ጎኔ ምንድን ነው? ላሻሽለው የሚገባኝ ምን ተግዳሮት አለብኝ? ምንስ እድል ያልተጠቀምኩበት ያላየሁት እድል አለ? ጠንካራ ጎኔን ተጠቅሜ ያላየሁትን ያልተጠቀምኩበትን እድል እንዴት ልጠቀም ማለት የሚቻለው strategic thinking አቅማችንን ማሳደግ ስንችል ነው። ይቻላል። Potential opportunities identify ማድረግ ይቻላል። እንደ ሀገር ሊቆጨን የሚገባውም እኮ አንዱ ነገር ይሄ ነው። ስንት ያልተጠቀምንበት እድል አለ። እያንዳንዱ አካባቢ ስንት ያልተጠቀመበት እድል አለ። Because strategic leadership ችግር ስላለ፣ strategic thinking ችግር ስላለ በትምህርት ቤት ይህንን skill ማሳደግ ያስፈልጋል። Proactive መሆን ማለት ነው strategic thinking። Forward thinker መሆን፣ ቀድሞ ማሽተት፣ ቀድሞ ማየት፣ አሻግሮ ማየት፣ ችግሩ ከመከሰቱ በፊት እሳት ማጥፋት በጣም ከባድ ነው። እንዳይከሰት ማድረግ ነው የሚቀለው። በሽታን ማከም በጣም ከባድ ነው። በሽታን መከላከል ነው ቀላሉ። Forward thinking proactivity ማለት እሱ ማለት ነው። ስለዚህ strategic thinking ማለት እሱን ሁሉ የሚልግ long term ማሰብ። ለጊዜው ማታለል ይቻላል። ለጊዜው ማደናገር ይቻላል። ለጊዜው ማጭበርበር ይቻላል። ብዙ ሰዎች አገራችንን ራሱ ችግር ውስጥ የሚከቱ ሰዎች ብዙ ጊዜ short term focus ያላቸው፣ ሀሳባቸው የቀነጨረ ሰዎች በሚበዙበት ጊዜ ነው እንደዛ የሚሆነው። Long term thinking፣ እንዴ ይሄ እኮ ዛሬ መውጫ ቀዳዳ ቢሆነ ነገ ከነገ በኋላ የባሰ ዕዳ በሀገር ላይ፣ በህዝብ ላይ፣ በትውልድ ላይ ያመጣል። Long term thinking strategic thinking ይፈልጋል። Strategic thinking ይፈልጋል። እንዴት አድርጎ ነው ማሳደግ የሚቻለው strategic thinking? አንደኛው understand current reality፣ ቅድም እንዳልነው መፈተሽ የመፍትሄው ግማሽ አካል ነው። ምን እየሆነ ነው? Internally ምንድን ነው? Externally ምንድን ነው? የውስጥ ድክመታችን ምንድን ነው? የውጭ ተጽዕኖ ምንድን ነው? የውጭ እጆች የትኞቹ ናቸው? ሁሉንም ነገር ዝም ብሎ blame ማድረግ አይደለም። እያንዳንዱ ተቋም በተቋም ደረጃ፣ እያንዳንዱ ግለሰብ በግለሰብ ደረጃ internally ምንድን ነው? Externally ምንድን ነው ያለው? ያሉ ተግዳሮቶች ምንድን ናቸው? ሊያጋጥሙን የሚችሉ ምን risk አለ? ምንስ እድል አለ? እያንዳንዱ እንደዚህ አድርጎ stay informed፣ trend ኦችን ማየት። Trend በጣም ትልቅ ነገር ነው። ዘመንን መዋጀት ማለት ነው። በቅዱስ መጽሐፍም ተጠቅሷል። ዘመኑን ዋጁ። ምን እየሆነ ነው? ምን እየሆነ ነው? ከ30 ዓመት ጀምሮ ምን እየሆነ ነው? ወዴት እየሄድን ነው የሚለውን ማየት የሚቻለው trend analysis ሲኖር ነው። ዘመኑን ዋጁ። በኋላ ከረፈደ በኋላ መንደፋደፍ፣ ከተቃጠሉ በኋላ አይደለም፣ ጭሱን ማየት። Trend analysis ማለት እሱ ማለት ነው። ይሄ ጭስ እሳት ሊፈጥር ይችላል ወይ ብሎ የማየት፣ ጭሱን የማሽተት። አሁን ብዙ ጊዜ ኢትዮጵያ ላይ trend እንደዚህ የሚያዩ ሰዎች ሟርተኛ ይባላሉ። እንደሱ አይደለም። Strategic thinkers ናቸው። በየዘመኑ የተናገሩ ሰዎች አሉ። አረ ይሄ ነገር strategic thinker መሆን እንደ ግለሰብም ያሳድገናል። Strategic thinker፣ እስኪ ቻይና ምንድን ነው እየሰሩ ያሉት? ደቡብ ኮሪያዎች ምንድን ነው እየሰሩ ያሉት? ኬንያ ምንድን ነው እየሆነ ያለው? Strategic thinker መሆን ማለት እንደሱ ብሎ ማሰብ ነው። ምን እድል አለ ከነሱ ልንማረው የሚገባ እንደ ማህበረሰብ፣ እንደ ህዝብ ይቻላል። እንደ ግለሰብ ይቻላል። Envision ማድረግ ይቻላል። Long term possibilities ማየት ይቻላል። ተስፋ ማድረግ፣ ህልም መሰነቅ ይቻላል። Big picture, big thinking ይቻላል። ይሄ ሁሉ የሚቻለው በ strategic thinking ነው። Long term ለዛሬ 5 ዓመት፣ ለዛሬ 6 ዓመት፣ ለመጪው ትውልድ መስራት ይቻላል። Strategic agility፣ እንደ ወቅቱ ሁኔታ ራስን ማስተካከል፣ ለውጥን መቀበል ይቻላል። ምን ሲኖር? Strategic thinking ሲኖር። Strategic thinking ን በዚህ መልኩ ማሳደግ ይቻላል። Scenario ደግሞ መተንተን፣ የቢሆን ትንተና በጣም ትልቅ አቅም ነው። እሱ መገንባት ይቻላል። እሱ ሁሉ strategic thinking ን በማሳደግ የሚመጣ ነው። እነዚህን በማድረግ እነዚህን ስምንቱ ነው ይዋቸው። Understand the current reality፣ Stay informed on trends, adopt strategic foresight, anticipate, envision long term possibilities, cultivate big picture thinking, thinking long term while acting short term, develop strategic agility, prioritize scenario based planning። እነዚህ ስምንቱ ጥሩ strategies ናቸው። Strategic thinking ላሳድግ ብላችሁ ስትነሱ እነዚህን እዩዋቸው። Creative thinking የሚባለው ቅድም እንዳልነው ነው። Creativity ማለት ነገሮችን ማያያዝ ነው። Original thinking ማለት ብቻ አይደለም። ብዙ creativity እንዲያውም አንዱን ነገር ከሌላው ጋር ማገናኘት ነው። ራይድ የመጣው መኪና ስለሌለ አይደለም። መኪናም ለብቻው ነበረ፣ ራይድ መኪናም ነበረ ለብቻው፣ ሶፍትዌርም ነበረ። ሶፍትዌሩን ከመኪናው ጋር ሲያገናኙት ራይድ የሚባል company ተፈጠረ። እንደሱ ማለት ነው። Creativity ማለት እሱ ማለት ነው። ሁለት የማይገናኙ ነገሮችን አገናኝቶ ጥሩ ነገር መፍጠር መቻል። በዓለም ላይ ትርፍ የተትረፈረፈው፣ ምርት የተትረፈረፈው በ creative thinking ነው። ዓለም ላይ ትልልቅ ተቋማት የተፈጠሩት በ creative thinking ነው፣ በ imagination ነው። አይሆንም የተባለውን ነገር ይሆናል ብለው በሚሞግቱ ሰዎች ነው። እሱ ማለት ነው the power of imagination እሱ ማለት ነው። Idea generate በማድረግ ነው። ብዙ ግጭቶች የተፈቱት አማራጭ መንገዶችን፣ ያልታዩ ያልተዳሰሱ መንገዶችን ማየት የሚችሉ ሰዎች ያገኙ ሀገራት ግጭቶቻቸውን በሰላም እየፈቱ እንዲኖሩ ያስቻላቸው በ creative thinking አማካኝነት ነው። ለምን? Novel idea ሳመጧ እንዴ? ለምንድን ነው በዚህኛው ብዙ ጊዜ በጥፋት ላይ ጥፋት በጨመረብን መንገድ የምንሄደው? በተሻለ መንገድ የተሻለ አማራጭ የተሻለ እይታን ማምጣት ለምን አንችልም ብለው መሞገት በቻሉና አማራጭ መንገዶችን አማራጭ ሀሳቦችን ማፍለቅ የሚችሉ ሰዎች የበዙበት ሀገር፣ የበዙበት ማህበረሰብ፣ የበዙበት ተቋም የተሻለ ያልተፈተሸ ያልተዳሰሰ የሚያሻግር ነገን የተሻለ የሚያደርግ ሀሳብን መዝራት ማፍለቅ ይችላሉ። ይቻላል። ልጆቻችን creative thinking እንዴት አድርጎ cultivate ማድረግ ይቻላል? እሱን ነው መለማመድ ያለብን። የጥፋቱን መንገድ ብዙ ጊዜ ሄደንበታል። እስኪ ያልታየው ሌላ አማራጭ ምን አለ? እሱን የማየት ነው። እሱን የማየት ነው። እንዴት አድርጎ ነው ማምጣት የሚቻለው? እሱን የማየት ነው፣ የመፈተሽ ነው። እንዴት አድርጎ ነው የሚቻለው? Curiosity ማሳደግ ነው አንደኛው። Desire to learn, to question, to explore, curiosity። Creativity ማለት እሱ ማለት እኮ ነው። ይህ ነገር ለምንድን ነው እንደዚህ የሚሆነው? ለምንድን ነው እንደዚህ የማይሆነው? ለምንድን ነው በዚህ መልኩ የሚሰራው? ለምንድን ነው በዚህ መልኩ የማይሰራው? Curiosity። ለምን ሌሎቹ አደረጉት? ለምን እኛ ማድረግ አንችልም? Curiosity። Divergent thinking፣ ብዙ idea ዎችን የማፍለቅ፣ የተለያዩ አማራጮችን የማየት፣ አንድን ችግር ከተለመደው angle ውጭ unconventional angles ማየት፣ ሁልጊዜ ችግሩን ብቻ ሳይሆን creative solutions የማየት beyond limitations። አይ አንድ ነገር ሀሳብ በሚመጣበት ጊዜ ብዙ ጊዜ የተለመደው አይ ይሄ እንዴት ይቻላል ብለህ ነው። እንዴት አይቻልም? Creativity ካለ እንዴት አይቻልም? አይ ይሆናል ብለህ ነው በእኛ ሁኔታ ለምን አይቻልም? ለምን ሌሎቹ አደረጉት? መጨረሻ ላይ ቅድም እንዳልነው connect unrelated ideas to spark novel insights. That's what creativity means። ነገሮችን ማገናኘት፣ አንዱን ከሌላው ጋር ማስተሳሰር። አይገናኝም ብለን የሚታሰበውን ነገር እኮ ማገናኘት የቻሉ ሀገሮች፣ የቻሉ ተቋማት፣ የቻሉ መሪዎች ናቸው ትልልቅ ነገርን የፈጠሩት። Experiment የማድረግ፣ ኧረ አንተ ሰው ቢቀርብህ ይሻላል ይሄን ነገር አትሞክረው። Experiment። Risk attitude ኣችን እንዴት አድርጎ ነው በየቤተሰቡ በየልጆቻችን ይህንን እንዴት አድርገን ነው ማስገባት የምንችለው? ችግር የለው፣ አረ ሰው ደግሞ ምን ይልሃል እንደዚህ ሆነ ደግሞ የሰው መሳቂያ ትሆናለህ። Why not? Experiment, take risk። Creativity ማለት እሱ ማለት ነው። ስለዚህ አራት አይና እንግዲህ ያየነው እሱን ነው። አራት አይናነት ቅድም ያየነው እነዚህን ነገሮች የማምጣት ነው። አራት አይናነት እነዚህ ቅድም ያየናቸውን critical thinking፣ strategic thinking፣ አራት አይና ያልናቸው እሱን ነው። Creative thinking፣ systemic thinking ን ማሳደግ ሲቻል አራት አይና መሆን ይቻላል። ማሰብ፣ መሰላሰል፣ በአንድ አቅጣጫ ሳይሆን በተለያየ አቅጣጫ ማየት፣ ዞር ብሎ ማየት፣ ፊት ለፊት ብቻ ሳይሆን ዞር ብሎ ማየት፣ ወደኋላ ማየት፣ ከትናንት መማር፣ ከሰዎች መማር፣ ከውድቀታቸውም ከመነሳታቸውም መማር፣ ነገሮችን እንዳለ ከመቀበል ይልቅ ይሄ ነገር ለምን ይሆናል፣ ይሄ ነገር ለምን አይሆንም ብሎ መጠየቅ፣ መመርመር፣ የተጋቱትን ሁሉ ከመጋት ይልቅ መጠየቅ፣ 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 መጠየቅ ይቻላል። አራት አይና በዚህ መንገድ ነው የሚመጣው። ለዛሬው እዚህ ላይ ይብቃን። ረዘም ብሏል፣ እንዳይቆራረጥ ስለፈለኩኝ ነው። ስለዚህ እዚህ ላይ እናቁም። በሌላ መርሃ ግብር እንመለሳለን። እግዚአብሔር ይስጥልኝ ስላዳመጣችሁኝ።